በየሰዓቱ የሚመዘገቡ የትራፊክ አደጋዎች በብዙዎች ሕይወት ላይ ጥቁር ጠባሳ አሳርፈው ያልፋሉ። ሕግና ስርዓትን ተከትሎ ማሽከርከር ብቻ በሚጠይቀው የሹፌርነት ሙያ ቸልተኝነት፣ ትዕግስት ማጣት፣ ለሕግ ተገዢ ባለመሆን ሳቢያ አደጋው ቁጥሩ ከፍ እንዲል ምክንያት ሆኗል። አብዛኛው ማህበረሰብ ለመንገድ ትራፊክ አደጋ መከሰት መንስኤ የሆኑ ጉዳዮችን በበቂ ሁኔታ ተረድቷል የሚል ድምዳሜ ላይ መድረስ ባይቻልም፣ አደጋው ከተከሰተ በኋላ የፈጣሪ ትዕዛዝ አሊያም ፈጣሪ ፈርዶበት ነው የሚሉ ድምዳሜዎች ላይ መድረስ ግን በማህበረሰቡ ዘንድ በስፋት የሚሰሙ የሀዘን መግለጫዎች መሆናቸው አልቀረም።
ፈጣሪ መኪና ከመኖሩ በፊት ነበር። ምናልባት የመኪና ነገ አልፎም ይኖራል እና ፈጣሪ መኪና ከመኖሩ በፊት በነበሩ ሰዎች ላይ ያልፈረደውን መኪና በምነዳ ሰዎች ላይ የሚፈርድ አይደለም።
መልካም ነገር እንድንሰራ ታዘናል እንጂ ጥፋትን እንድናጠፋ አይደለም የታዘዝነው። መልካም ነገር እንድንሰራ ስንታዘዝ ፈጣሪ ለጥፋት እንድንጋበዝ አይደለም የጋበዘን። ድርጊቶች ሊከሰቱ የሚችሉበትን እውቀት የፈጣሪ እውቀት ሊሆን ይችላል። ድርጊቶቹ እንድናመጣቸውና ጥፋት እንድናጥፋ ግን ፈጣሪ አላዘዘንም። ፈጣሪ ችግሮቹ እንዳይፈጠር መጀመሪያ እኛ የእኛ ባህሪና ማንነታችን እንዲስተካከል አዟልና ወደ ፈጣሪ የምንወስደው ጉዳይ አይደለም። የእኛ ችግር ነው እኛን ዋጋ እያስከፈለን ያለው።
ሰው ላይ የሚገጠም ነገር መምጣት አለበት። የሰውየውን ጭንቅላት ይሄ ሰውዬ መንዳት የለበትም ዛሬ የሚል ሲያቃዠው ነው ያደረው፣ በጭራሽ መንዳት የለበትም፣ ጤነኛ አይደለም፣ መንዳት የለበትም የሚል ካልመጣ ልክ እዛ ላይ እንደሚያሳይ ለምሳሌ ቀበቶ ሳታጠቅ ምልክት ያሳያል። አንዳንድ ቦታዎች እንደውም የአስከሬን ሳጥን ሁሉ ያሳያል። አንዳንድ መኪኖች ላይ ሰውየውም ላይ እንደሱ የሚያሳይ ካልመጣ እኮ እኛ ሀገር መኪናው እኮ በጣም አደገ።
አንዳንዴ ጀግንነትም ይመስላል፣ ማወቅም ይመስላል ፈጥኖ መሄድ፣ በዛ ላይ ይሄ አለመከባበሩ ብዙ ሀገር ላይ አታይም። አሁን እኔ በውጭ ሀገር በብዙ ኖር ያለው እና መሰልጠን በዛ ታየዋለህ። ስልጣኔ የሆነ ትዕግስት ኖሮ የማሳለፍ ነገርን፣ ያለመሰዳደብ ነገርን ብዙ ነገሮች ታያለህ።
ሹፍርና ምንድን ነው ይዞት የሚመጣው? ሹፍርና የመሾፈር እውቀትን ባሻገር ደግሞ ስነ ምግባር ይጠይቃል። ኃላፊነትንም መሰማትን ይጠይቃል። የምታየው ነገር ግን ኃላፊነት የሚሰማው ሰው አይደለም። እንዳልኩ ትልቅ መኪና እያሽከረከርክ፣ ማስተማሪያ መኪና እየነዳህ፣ አስተምራለሁ ብለህ እየወጣህ፣ ህዝቦች ለሰው ትራንስፖርት እሰጣለሁኝ እያልክ ኃላፊነትህን እንትን ብለህ ይሄ ኃላፊነት ተሰምቶ አለማሽከርከሩ በጣም ይታያል።
ባህሪያችን ራሱ በጣም ተናጋሪ፣ ተሳዳቢ፣ የሰውን ክብር የሚነካ አብዛኛው አሽከርካሪ፣ ሁሉም ማለት አይደለም፣ በጣም ዲሲፕሊን የሆኑ፣ በጣም ታጋሽ የሆኑ፣ በጣም ለሌላው ቅድሚያ የሚሰጡ አሽከርካሪዎች እንዳሉ ሁሉ ብዙዎቻችንን ግን ስታዘብ ተሳዳቢዎች፣ የሌላውን ክብር ነኪዎች እና ራስ ወዳዶች። አንዳንዴ አንዷ መኪና ለትንሽ በቃ መለስ ብትል ሊፍታታ የሚችል መንገድ ሁሉም እኔ ካልገባው ሌላው ይቁም ቢፈልግ አይነት ራስ ወዳድነት ታያለህ።
ከመንገድ ትራፊክ አደጋ ጋር በተገናኘ ከፍተኛውን ድርሻ ይዘው የሚገኙት የአሽከርካሪዎች ጉዳይ ነው። ከአሽከርካሪዎችም ውስጥ ደግሞ በአብዛኛው አደጋዎች ደግሞ እየተከሰቱበት ደግሞ ያሉት የስነ ምግባር ችግር ነው እና በየትኛውም ዓለም ላይ ደግሞ ጎልቶ የሚታየውም እንደዚሁ አሽከርካሪው ነው። በሀገራችንም የሆነው ትልቁ ነገር የስነ ባህሪ የስነ ምግባር ችግር ነው። ያን ስንል ምን ማለት ነው? አንደኛ ለትራፊክ አደጋ መከሰት ትልቁን ድርሻ እየያዘ ያለው ከሕግ ከተወሰነ ፍጥነት በላይ ማሽከርከር ነው። ሌላው ጠጥቶ ማሽከርከር ነው። ሌላው የተለያዩ እጾችን ተጠቅሞ ማሽከርከር ነው። ለእግረኛ ቅድሚያ ለመስጠት ነው። እነዚህን ሁሉ እና ሌሎቹን ብንደማምራቸው የስነ ባህሪ የስነ ምግባር ችግር እንጂ እነዚህም ባንፈጽማቸው መከሰት የማይችሉበት እድሉ በጣም ሰፊ ነው። ስለዚህ ትክክለኛ ነገር ነው። ትልቁ በሀገራችን ላይ ያለው የመንገድ ትራፊክ አደጋ መከሰት ምክንያቱ የስነ ባህሪ ችግር ነው። ሁላችንም የሚያስማማ ነው።
የመንገድ ችግር አይደለም። የመኪና አሮጌ መሆን አይደለም። የአሽከርካሪውና የተሽከርካሪው የብስለት ማጣት ነው። ለራሳቸው ማሰብ መቻል አለባቸው።
በተለያየ ጊዜ አሽከርካሪዎችን በማግኘት በአዳዲስ ሕጎች ላይ በቂ ግንዛቤ እንዲኖራቸው የማስቻል፣ ግንዛቤያቸውን የማሳደግ፣ case ኦችን በተለያዩ የተደረሱ አደጋዎችን ደግሞ መሰረት በማድረግ ይሄ አደጋ እንዳይከሰት አሽከርካሪው ስነ ባህሪው፣ ስነ ምግባሩ፣ እውቀቱ ምን መሆን ነበረበት የሚል case ሁሉ እየቀረበ ውይይቶች የሚደረጉበትና የአቅም ግንባታ ስልጠናም የሚሰጥባቸው ሂደቶች አሉና ሌሎችም ስራዎች እንግዲህ ይህንን ባህሪ ለማድረቅ እየተሄደባቸው ያሉ ነገሮች ናቸው ማለት ነው።
ማህበረሰቡ ሁሉ ጊዜ ለእውቀት ቅርብ እየሆነ በመጣ ቁጥር ወይም ደግሞ ይሄ ንባብ፣ መጽሐፍ ህይወቱ የተያዙበት የመጣ የሆነ ሰዎች አስተሳሰብህን በዛው ልክ ይቀረጻል። ስነ ምግባርህን በዛው ልክ እያማረ እየታነጸ ይመጣል። ምክንያቱም እውቀታችን ባደገና እውቀታችን ከፍ ባለ ቁጥር የምንሰጠው ነገርን ነው የምንፈልገው፣ የምንወስደውንን ሳይሆን። ማለት ወደ ለሌሎች ለመኖር፣ ስለ ሌሎች መሆን፣ ስለ ሌሎች የምታበረክታቸውን ነገርና የተሻልኩ ነህ መገኘት ላይ ትሰራለህ።
በየተወሰነ ቀን በየዓመቱ ፖሊስ ገንዘብ ብቻ አይደለም መቅጣት ያለበት፣ ሂድ ሰልጥን ብሎ መቅጣት አለበት። እንደሌላው ሀገር ሂድ በቃ ተምረና መንጃ ፈቃዱን ነጥቀህ 2 ዓመት ተምረና መባል መቻል አለበት። ትምህርት ቅጣትም መሆንም መቻል አለበት። በየተወሰነ ጊዜው ድንገት ድንገት ሰዎችን እንትን ብለህ እኮ መፈተን አለብህ።
ገንዘብን መቅጣት ብቻ ለውጥ አያመጣም። ዋናው ነገርም ደግሞ በተለይ ከትራፊክ ጋር በተገናኘ ያለው ትልቁ እቅድ ገንዘብ መሰብሰብን ሳይሆን ሰዎችን አስተምሮ አደጋን መቀነስ ነው። አጀንዳውም ይሄ ነው። ገንዘብን የመሰብሰብ ተቋሙም እቅድ የለውም። በእቅድም የተሰጠውም ነገር አይደለም። ተቋሙ ትልቅ ውጤታማ የሚሆነው፣ ትራፊክ የምንበለው ትልቅ ውጤታማ የሚሆነው እየደረሰ ያለውን የትራፊክ አደጋ ሲቀንስ እንጂ በትራፊክ አጥፊዎች ምክንያት ከፍተኛ ገንዘብ ስለሰበሰበ ውጤታማ አይሆንም። በዚህም አይገመገምበትም ማለት ነው። ስለዚህ ዓላማውም ገንዘብ መሰብሰብ አይደለም ማለት ነው ሲጀምር። ግን ሕግና ደንብን ደግሞ ተከትለው የማይሄዱ ሰዎች ተመክረው ተነግሮት የማይለወጥ ደግሞ ሲሆን ወደ ቅጣት የሚኬድባቸው ሁኔታዎች ደግሞ ሰፊ ነው።
በጣም የሚያም ነገር ነው፣ የሚጎዳ ነገር ነው። ይሄ ማሰብ ራሱ ማለት ነው። እንኳን በየቀኑ ማየት አይደለም ስታስበው፣ አንድ ሰው አንድ ብቻውን አይደለም የሚመጣው። የእሱ ቤተሰቦቹ አሉ፣ ጎረቤቶቹ አሉ፣ የአካባቢው ሰው አለ፣ ለመጠየቅ የሚመጣው አለ። ያ ሁሉ burden ያለው ታካሚው ላይ ብቻ ሳይሆን ጎረቤቱ ላይ አለ፣ ቤተሰቡ ላይ አለ፣ ሀገሪቷ ላይ አለ። በየቀኑ የሚመጣው የሚገባው ከ50 እስከ 60 በላይ ታካሚ ይመጣል። ከዛ ውስጥ ወደ 70% በቀን ከሚገባው ውስጥ አደጋ ነው፣ ያው ከመኪና አደጋ የተያያዘ። ስለዚህ resource እያባከን ነው፣ እያለቀ ነው። ሕክምናውም ሌሎችን service መስጠት ያለበትን ነገሮች መስጠት እየቻለ አይደለም። ታካሚው ሐኪሞቻችንም ጤና ባለሙያዎቻችንም burnout የሚባላል የመድከም ስሜት፣ ተስፋ የመቁረጥ፣ ወደፊት ምን አለኝ በቃ እነዚህ አይነት ስሜቶች ውስጥ የመግባት ደረጃ ውስጥ እየገባ ነው። GCS የሚባል አለ፣ Glasgow Coma Scale። ያ ማለት ምን ማለት ነው? የአመለካከት ብቃቱ ምን ያህል ነው የአንድ ሰው። እኔ የ normal ሰው 15 ነው። ማውራት ይችላል፣ እጆቹ እግሮቹ መንቀሳቀስ ይችላሉ፣ ማሰብ ይችላል፣ መመለስ ይችላል፣ አይኑን በትክክል መግለጽ ይችላል። እነዚህም ሁሉ ያደረገ GCS 15 ነው ይባላል። እኔ ሹፌር ስትሆን ከዛ በላይ መሆን አለበት ብዬ ነው የማስበው። እንደ normal ሰው ዝም ብለህ የምትንቀሳቀሰው ብቻ አለ። ሌላ ተጨማሪ sense organ ያስፈልጋል፣ ሌላ የሚያስብ አካል ያስፈልጋል። ስለዚህ እንኳን ጉዳት ኖሮብህ አይደለም፣ ድካም ኖሮብህ አይደለም፣ ሀሳብ ካለብህ ራሱ ባትነዳ ይመረጣል። መድኃኒቶች ከመወሰዳቸው በፊት ምን አይነት ጥንቃቄ መደረግ አለባቸው? በፋርማሲ ባለሙያውም በሐኪሙም ምክር የሚሰጠው እነዚህ መድኃኒቶች ስትወስድ እንዳታሽከረክር። ስለዚህ ያን ተባለ ማለት አደጋ ውስጥ ነህ ነው፣ ሌላ ነገር እኮ አለ።
ልጆቼን ወደ ትምህርት ቤት ከሸኘሁ በኋላ በደህና መመለሳቸው እጅግ ያሳስበኛል።
የፍጥነት ወሰኔን አክብሬ በመጓዝ የወገኔን ጭንቀት ለማቅለል ቃል እገባለሁ።
ከጠጣው ባለማሽከርከር የነገ ተስፋችሁ እውን እንዲሆን አደርጋለሁ።
እለፉ እለፉ። ለእግረኛ ቅድሚያ በመስጠት ኃላፊነቴን እወጣለሁ።
እኔም በእግረኛ ማቋረጫ በአግባቡ በመጠቀም ራሴን ከመኪና አደጋ እጠብቃለሁ።
ሕግና ስርዓትን አክብሬ በማሽከርከር ከአደጋ እጠብቃችኋለሁ።
የመንገድ ትራፊክ ስርዓት እንዲከበር በታማኝነት አገለግላለሁ።